በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ መድኃኔ ዓለም ይቅርታውና ምሕረቱ ከሁላችን የጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ታምር ነው። አባታችን ዘርዓ ብሩክ መድኃኔ ዓለምን እንደወደደውና በየወሩ በ27 ቀን በዓሉን እንደሚያከብር በ16 ቀንም ኪዳነ ምሕረትን እንደሚያከብር እነሆ እነግራችኋለን። ባለሟልነትን ባገኘ ጊዜና መድኃኔ ዓለም የእሳት ፈረስና የመስቀል ምልክት ያለበት የወርቅ በትርን በሰጠው ጊዜ ወደ ሲኦል ሂድና መሸከም የምትችለውን ያህል ነፍሳትን አውጣ አለው። ሂዶም ወደ ሲኦል ገባ። ነፍስ በነፍስ ላይ እንደ ንብ እየተጨናነቁ በሰውነቱ ላይ ታዘሉም። ነፍሳትንም ይዞ ሲወጣ አንድ ኃጢአተኛ ዘርዓ ብሩክ ብቻዬን ቀረሁ አውጣኝ አለው። ዘርዓ ብሩክም ወደ እሱ ተመልሶ ሳበው። ሰም ከፈትል ጋር እንደሚጣበቅ ከሲኦል ጥልቅ ጋር ተጣብቆ እምቢ አለው። የእሳቱ ነበልባል ዘርዓ ብሩክን አቃጠለው፣ እርሱም ተወው። ክብር ይግባውና እነዚያን ነፍሳት ይዞ ወደ ጌታ ወደ መድኃኔ ዓለም ሄደም። ሄዶም ጌታዬ ሆይ አንዲት ነፍስ ስሜን እየጠራሽ ቀርታለች፣ ማራት አለው። መድኃኔ ዓለምም ዘርዓ ብሩክ ሆይ በእኔ ዘንድ ባለሟልነትን ብታገኝ ትንባሆ የሚጠጣውን ማር ትለኛለህን? አለው። እርሱም ጌታዬ ሆይ ይህች እንጨት በምን ትከፋለች? ከሁሉ ኃጢአትስ በምን ትበልጣለች? አለው። መድኃኔ ዓለምም የዚህችን እንጨት ሥራ በዓለም እርሻ ሰይጣን እንደ ዘራት አልሰማህምን? አለው። እነሆ እነግራችኋለን ስሙ። ሐዊ የሚባል የፈጣሪውንም ሕግ የሚጠብቅ አንድ መምህር ነበረም። በዓርብ ቀን ወደ ሰማይ ይሄዳል። በቀዳሚት ሰንበትና በእሁድ ከፈጣሪው ጋር ይነጋገራል። በሰኞ ቀንም ወደ ቦታው ይመለሳል። ለሀገር ሰዎች በጉባኤ ይነግራቸዋል። በአዋጅ ነጋሪ ቃልም ይሰበሰባሉ። ይህች ሀገር ትልቅ ናትና እስከ ዓርብም ያስተምራቸዋል። በዚያን ጊዜ ሰይጣን ቀናም። አባ ሐዊም እንደ ልማዱ በዕለተ ዓርብ በሄደ ጊዜ ያ ሰይጣን በመቀመጫው ተቀምጦ በሱ በሐዊ ተመስሎ በቀዳሚት ሰንበት ቀንም ተገልጾ ፈጣሪያችን የሚወዳትን ነገር እነግራችሁ ዘንድ ሁላችሁም ተሰብሰቡ አለም። ሁላቸውም ተሰበሰቡ። አባት ሆይ ያለ ልማድ ዛሬ ለምን መጣህና ጠራህን? አሉት። ያ ጠላት ዲያብሎስም ጌታዬ ለሕዝቦቼ የዚያችን በቤት አንጻር ያለችውን እንጨት ቅጠል በጥርሳቸው ይጨምሩ ዘንድ በአፋቸውም ያጤሱ ዘንድ ዛሬ ካልነገርካቸው ወዳጅ አይደለህም አለኝ አላቸው። ይህችንም እንጨት ባያት ጊዜ እንዲህ አደረገ። ሔዋንም በእንጨት እንዳሳታት አሳታቸው። ዛሬ እንደሚያደርጉትም የትንባሆ ዕቃ አደረጉ። ቅጠሏንም አምጥተው ቀጥቅጠው በእሳት አጢሰው ትንሹም ትልቁም የከበረውም የጎሰቆለውም ሁላቸውም ጠጡም። ሐዊም በሰማይ ሳለ በጸጋ አውቆ አዘነም። ነገር ግን ስለ ሰንበታት ክብር ብሎ አደረም። ሰኞ በነግህም ሐዊ መጣ። ሰይጣንም እንደ ጢስ በኖ ጠፋ። እሱም ሰብስቦ ይህን ማን አስተማራችሁ አላቸው። አንተ ነህ አሉት። ሰይጣን ነው እንጂ እኔ አይደለውም። ከዛሬ ጀምሮ ተዉ አላቸው። ትናንት ጠጡ፣ ዛሬ ተው ይለናል ብለው እምቢ አሉት። እርሱም አወገዛቸው። በእርሻው የዘራት በአፉም የጠጣት በእጁም የያዛት የተረገመ ነው አላቸው። ጋኔኑ በቅል ውስጥ ሆኖ ይነጋገራል። በውጭ ያሉትንም አጋንንት ይጠራቸዋል። በዚህን ሰዓት የተውም አሉ፣ እምቢም ያሉ አሉ። ከዚያን ጊዜ ጀምሮ ያቺ እንጨት ተረገመች። ሰውም በጠጣት ጊዜ የአምስት ቀፎ ሙሉ ንቦችን የሚያህሉ አጋንንት ይመጣሉ። በሁለቱ ዓይኖቹ ውስጥ፣ በሁለቱ አፍንጮቹም፣ በሁለቱ ጆሮቹም፣ በታች በሰገራ መውጫውም፣ በአፉም በዚህ ሁሉ እንደ ቀፎ ንብ ይገባሉ ይወጣሉ። ትምክህትን፣ ትዕቢትን፣ መግደልን፣ ስርቆትንም ክፉንም ሁሉ ይመሉታል። አባታችን ዘርዓ ብሩክም ይህን ሰምቶ እጆቹን በትከሻው አመሳቅሎ አለቀሰ፣ በስዕሉም አለ። በዚያን ጊዜ ወደ ዓለም ወጣም። ይህችንም የተረገመች እንጨት እንዲህ ብሎ አወገዛት። በአፉ የጠጣት በእጁም የያዛት የዘራት የሸጣት የገዛትም የጥምቀት ልጅ አይደለም። በሥጋው አይጠቀምም፣ ነፍሱም ወደ ሲኦል ትወርዳለች። ልጄ የሆነ ግን መድኃኔ ዓለምንና ኪዳነ ምሕረትን ያክብር፣ ትንባውንም አይጠጣ አለም። የዚህ ጻድቅ በረከቱ ያልታዘዝነውን ከመብላት ይጠብቀን፣ አሜን።